የፍርድ ቀን ዘመቻ በሲድኒ ሼልደን። ትርጉም ብስራት አጥላባቸው። ተራኪያን ኢሳያስ አስራትና ቤርሳቤ ጌቴ። የፍርድ ቀን ዘመቻ።
ገንዘብ ወዳዱ ማዘርሼድ በእጁ የገባውን ገጠመኝ ተጠቅሞ ፎቶ አንስቷቸው በእያንዳንዷ ሂደት ገንዘብን እንደሚያፈስበት ሲያስብ የነበረው ገና ፎቶ ሳነሳቸው ክስተቱን ቆሞ ሲመለከት ነበር። ግን ይህ ጉዳይ አስቦት እንደነበረው የሚሳካለት አይመስልም። በደህንነቶች ክትትል ውስጥ እንዲወድቅ ሆኗል። እነሆ ክፍል 14።
ሮበርት በታክሲ ወደ ዋይት ቻፕል ተጓዘ። ዋይት ቻፕል የንግድ ማዕከል የሆነ የለንደን ክፍለ ከተማ ነው። ይህ አካባቢ ከአንድ ምዕተ ዓመት በፊት በወንጀለኛው ጃክ ዘ ራይፐር ዝናው የጎደፈ ነበር። በዋይት ቻፕል ጎዳና ዳርቻዎች ላይ ከልብሳ ልብስ እስከ ትኩስ አትክልት ድረስ የማይሸጥ ነገር አልነበረም። ታክሲው ወደ ማዘርሼድ አድራሻ እየተቃረበ በመጣ ቁጥር አካባቢው በፈራረሱ አሮጌ ሕንፃዎች፣ በአሮጌና ስብርባሪ ዕቃዎች እየተበከለ መጣ። አንድ አነስተኛ መጠጥ ቤት አለፍ ሲል ይህ የማዘርሼድ መደበሪያ መሆን አለበት ሲል አሰበ። ቱላ ወከር bookmaker የሚል ጽሑፍ ሲያይ ደግሞ ምናልባት ማዘርሼድ የፈረስ እሽቅድድምን በተመለከተ የገንዘብ ውርርድ የሚያደርገው እዚህ መሆን አለበት አለ። በመጨረሻም 213 ኤ ግሩፍ ጎዳና ደረሰ። ሮበርት ታክሲውን ካሰናበተ በኋላ ማዘርሼድ የሚኖርበትን ሕንፃ ማጥናት ጀመረ። ወደ አነስተኛ የመኖሪያ ክፍሎችነት የተለወጠ አሮጌና አስቀያሚ ባለ ሁለት ፎቅ ሕንፃ ነበር። በዚህ ሕንፃ ውስጥ ሮበርት እንዲከታተላቸው የተላከባቸውን አጠቃላይ የምስክሮች አድራሻና ስም ዝርዝር ያለበት ሰነድ የያዘ ሰው መገኛ ነው። ማዘርሼድ የበሩ ደወል ሲደወል ሳሎን ውስጥ መጠጡን እየቀዳ ነበር። በድንገተኛ ፍርሃትና ድንጋጤ ቀና ብሎ ተመለከተ። ደውሉ ተደገመ። ማዘርሼድ ድንቅዬ ስዕሎቹን ሰበሰበና ወደ ጨለማው ቤት ገባ። ፎቶዎቹን ባሮጌ የፎቶግራፎች ክምር ውስጥ ደበቀና ከጨለማው ክፍል ወጥቶ የሳሎኑን በር ሲከፍት አንድ የማያውቀው እንግዳ ሰው ተመለከተ። አቤት። ሌስሊ ማዘርሼድ? ትክክል። ምን ልርዳ? ወደ ውስጥ ልግባ? ይህ ሁሉ ምንድን ነው? ሮበርት የመከላከያ ሚኒስቴር መታወቂያ ካርድ ከኪሱ አወጣና አሳየው። ሚስተር ማዘርሼድ፣ እዚህ የመጣሁት ለኦፊሴላዊ ስራ ነው። እዚህ ቤት ውስጥ ወይንም ደግሞ ሚኒስትሩ መስሪያ ቤት መነጋገር እንችላለን አለው። ነገሩ ውሸት ቢሆንም በፎቶግራፍ አንሺው ፊት ላይ ድንገተኛ ፍርሃት ለመመልከት ቻለ። ማዘርሼድ ምራቁን ዋጠና ምን እንደምታወራ አላውቅም። የሆነ ሆኖ መግባት ትችላለህ አለው። ሮበርት ያልጠበቀው ክፍል ውስጥ ገባ። ቆሻሻ፣ ውዳቂ፣ በሚገባ ያልተያዘና ማንም ሰው በምርጫው የማይኖርበት ክፍል ነበር። እዚህ ምን ለማድረግ እንደመጣ በትክክል ልትገልጽልኝ ትችላለህ? አለ ማዘርሼድ በተቻለ መጠን ድምፁን የየዋህነት ቃና ለማስያዝ እየተጣጣረ። እዚህ የመጣሁት አንተ ስላነሳቸው ጥቂት ፎቶግራፎች አንዳንድ ጥያቄዎችን ልጠይቅህ ነው። አውቆታል። ልክ የበሩ ደወል እንደተደወለ ነበር ያወቀው። እነዚህ ዲቃሎች አዱኛውን ከእጆቹ ሊወስዱበት ነው። ይህንን እንዲያደርጉ አይፈቅድላቸውም። ስለ ምን ፎቶዎች ነው የምታወራው? ሲል ጠየቀ። ሮበርትም በትዕግስት በተከሰከሰው ዩፎ አካባቢ ስላነሳው ፎቶ አለው። ማዘርሼድ ድንገት የደነገጠ በማስመሰል ሮበርትን ተመለከተው። ኦ፣ እነዚያ ፎቶግራፎች በኖሩኝና በሰጠው ደስ ባለኝ ነበር አለው።
እነዚያን ምስሎች ቀርጸሃቸው ነበር? ሞክሬ ነበር። ሞክሬ ነበር ስትል ምን ለማለት ነው? የተረገሙት ነገሮች ፍጹም ሊወጡ አልቻሉም። ማዘርሼድ አንድ ጊዜ አሳለው። ካሜራዬ በጭጋግ ተዋጠ። የዚህ አይነት ነገር ሲደርስብኝ ለሁለተኛ ጊዜ ነው። ሌላው ቀርቶ ኔጋቲቮቹን ጣልኳቸው፣ ወረወርኳቸው። ጥሩ ካለመሆናቸው የተነሳ የለየለት የፊልም የማባከን ተግባር ነበር። መቼም በአሁኑ ጊዜ ፊልም ምን ያህል ውድ እንደሆነ ታውቃለህ። መጥፎ ቀጣፊ ነው ሲል ሮበርት አሰበ። በሽብር ጠርዝ ላይ ነው ያለው ሲል አሰበና በሚያስተዛዝን ድምፅ ኦ በጣም መጥፎ አጋጣሚ ነው አለው። እነዚያ ፎቶግራፎች ምን ያህል እገዛ የሚያደርጉ በሆኑ ነበር። ስለ መንገደኞቹ ስም ዝርዝር ምንም አልተናገረም። ማዘርሼድ ስለ ፎቶግራፎቹ ስለዋሸ ስለ ስም ዝርዝሩም ይዋሻል ማለት ነው። ፎቶግራፎቹና ሊስቱ እዚህ ቤት ውስጥ የሆነ ቦታ ተደብቀዋል ማለት ነው። ለማግኘት ደግሞ ፈጽሞ የሚያስቸግሩ አይሆኑም። የመኖሪያ ቤቱ መኝታ ቤት፣ ሳሎን፣ መታጠቢያ ቤትና ዕቃ ቤትን ያካተተ ነው። ሰውየው ፎቶዎቹንና የስም ዝርዝር የያዘውን list እንዲያስረክበው የሚያስገድድበት መንገድ ወይንም እውነተኛ ስልጣን የለውም። ፎቶዎቹንና ሊስቱን የኤስአይኤስ ሰዎች መጥተው ከመውሰዳቸው በፊት እሱ ቀድሞ መውሰድ አለበት። አዎን አለና ተነፈሰ ማዘርሼድ። እነዚያ ፎቶግራፎች አያሌ ንዋይ ባወጡ ነበር አለው። እስኪ ስለ ጠፈር መንኮራኩሩ አውራልኝ አለ ሮበርት። ማዘርሼድ ሳያውቀው አንገሸገሸው። እንግዳ የሆነው አሸባሪ ትዕይንት አእምሮ ላይ እንደተቀረጸ ይኖራል። ከቶም ቢሆን አልረሳውም አለው። መንኮራኩሩ ልክ ሕይወት እንዳለው ሁሉ ትር ትር የሚል ትርታ ያለው ይመስል ነበር። አንድ የሆነ ርኩሰት ነበረው። እናም እነዚያ ሙታን የሌላ ዓለም ፍጡራን በውስጡ ነበሩ። አውቶቡሱ ውስጥ ስለነበሩ መንገደኞች ልትነግረኝ ትችላለህ? በእርግጥ እችላለሁ። አድራሻቸውና የስም ዝርዝራቸው አለኝ ሲል በደስታ አሰበና ድምፁን ከፍ አድርጎ የለም አልችልም። ልረዳ የማልችልበት ምክንያት ተሳፋሪዎቹ እኔ በሌለሁበት አውቶቡስ ውስጥ ስለነበሩ ነው። ሁሉም ለእኔ እንግዶች ነበሩ አለው ጭንቀቱን ለመደበቅ እየሞከረ። ገባኝ። ስለ ትብብርህ በጣም አመሰግናለሁ ሚስተር ማዘርሼድ። ትብብርህን አደንቃለሁ። ስለ ፎቶግራፎቹ አዝናለሁ። እኔም እንደዚሁ አለ ማዘርሼድ። በሩ ከእንግዳው ጀርባ ሲዘጋ ተመለከተና በደስታ ስሜት አደረግኩት፣ ፈጸምኩት፣ እነዚህን የውሻ ልጆች አታለልኳቸው አለ ለራሱ። ከውጭ በኩል ደግሞ ሮበርት ቁልፉን መረመረው። አሮጌ ሞዴል ሲሆን ይህንን ለመክፈት የተወሰኑ ሰከንዶች ብቻ እንደሚፈጅበት አረጋገጠ። ቅኝቱን እኩለ ሌሊት አካባቢ ጀምርና ንጋት ላይ ፎቶግራፍ አንሺው ቤቱን ለቆ እስኪወጣ ይጠብቃል። አንዴ የመንገደኞቹን ስም ዝርዝር ካገኘው የቀረው ተልእኮዬ በጣም የቀለለ ይሆናል ሲል ወሰነ። ሮበርት ማዘርሼድ ከሚኖርበት ሕንፃ አካባቢ አንድ አነስተኛ ሆቴል ተከራይቶ ከገባ በኋላ ለጀነራል ሂሊያርድ ስልክ ደወለ። እንግሊዛዊውን ምስክር ስም አግኝቻለሁ ጀነራል። አንድ ጊዜ። እሺ ቀጥል ኮማንደር። ሌዝሊ ማዘርሼድ ዋይት ቻፕል 213 ኤግሩቭ ጎዳና ይኖራል። እጅግ በጣም ግሩም። የእንግሊዝ ባለስልጣናት እንዲያነጋግሩት አስፈላጊውን ሁሉ አዘጋጃለሁ። ሮበርት የመንገደኞቹን የስም ዝርዝርና የፎቶግራፎቹን ጉዳይ አልጠቀሰም። እነሱ የራሱ ህመሞች ናቸው። የሬጊ አሳና የድንች ጥብስ መሸጫ ሱቅ የሚገኘው ከብሩምፕተን ጎዳና ወጣ ብሎ ሲሆን በአብዛኛው ደንበኞቹ በአካባቢው የሚሰሩ ጸሐፊዎችና የመዝገብ ቤት ሰራተኞች ናቸው። ግድግዳው በእግር ኳስ ተጫዋቾች ስዕል የተሸፈነ ሲሆን የተላላጠው የግድግዳ ክፍል ደግሞ ከስዊዝ ካናል ቅራኔ ወዲህ ቀለም የሚባል ነገር አይቶት አያውቅም። ከባንኮኒ ኋላ የተቀመጠው ስልክ ሁለት ጊዜ እንዳቃጨለ አንድ ቆሸሽ ያለ የሱፍ ሹራብ የለበሰ ግዙፍ ሰው አነሳው። ሰውየው በወርቅ ክፈፍ የተሠራ ክብ መነጽር ግራ ዓይኑ ላይ ከመለጠፉ በስተቀር ማንኛውንም የለንደን ምስራቃዊ ዳርቻ ነዋሪ ይመስላል። ለአንድ ዓይኑ መነጽር ያደረገበት ምክንያት ጠጋ ብሎ ለተመለከተው ሰው ግልጽ ነበር። የግራ ዓይኑ ሰማያዊ ቀለም ካለው መስታወት የተሠራ ነው። ሬጊ ነኝ። የጳጳሱ ነው። አዎ ጌታዬ አለ ሬጊ ድምፁ ወደ ሹክሹክታ እየተለወጠ። የደንበኛችን ስም ማዘርሼድ ይባላል። የክርስትና ስሙ ሌስሊ። የሚኖረው 213 የግሩቭ ጎዳና E3 ነው። ይህ ትዕዛዝ በአስቸኳይ እንዲፈጸምልን እንሻለን። ገብቶሃል? እንደ ተፈጸመ ይቁጠሩት ጌታዬ። ማዘርሼድ በወርቅማ የቀን ህልም ውስጥ ተውጦ ነበር። የመላው ዓለም የጋዜጣ ድርጅቶች ቃለ መጠይቅ እያደረጉለት ሲሆን ስኮትላንድ ውስጥ ስለገዛው ጥንታዊ ሕንፃ፣ ደቡብ አፍሪካ ውስጥ ስለገዛው ግዙፍ የገጠር ቤት፣ በጣም ትልቅ ስለሆነው የሞተር ጀልባው እየጠየቁት ነበር።
እናም ንግስቲቱ ኦፊሴላዊ royal ፎቶግራፍ አንሺ እንድትሆንላት ጋብዛለች የሚባለው እውነት ነው? አዎን፣ መልሱን አሳውቅሻለሁ ብያታለሁ።
እናም ክቡራትና ክቡራን እባካችሁ ይቅርታ ብታደርጉልኝ፣ በቢቢሲ ጣቢያ ለመታየት ረፈደብኝ። የቀን ህልሙ በበሩ ደወል ተቋረጠበት። የእጅ ሰዓቱን ተመለከተና በጥንቃቄ ከፈተው። በሩ ላይ አንድ ከእርሱ በጣም ያጠረ ከሲታ ፊት ያለውና ቀጫጫ ሰው ቆሞ ተመለከተ። ወፍራም መነጽር አድርጓል።
ይቅርታ አድርግልኝ፣ በዚህ ሰዓት በመረበሻ አዝናለሁ። ከዚህ ህንፃ ዝቅ ብሎ ነው የምኖረው። በር ላይ ያለው ጽሑፍ ፎቶግራፍ አንሺ መሆንህን ይናገራል።
ታዲያስ
የፓስፖርት ፎቶግራፍ ታነሳለህ?
እሱ ማዘርሼድ የፓስፖርት ፎቶግራፍ ያንሳ? ሰውየው እኮ የዓለም ባለቤት ሊሆን ነው። ይህ ማይክል አንጀሎን የሚያህል ታላቅ የጥበብ ሰው የመታጠቢያ ቤት ስዕል እንዲሰራ የመጠየቅ አይነት ነው። የለም አላነሳም አለውና በሩን መዝጋት ጀመረ።
በእውነት ጣልቃ ስለገባሁብህ በጣም ነው የማዝነው። በጣም አሳሳቢ በሆነ የጊዜ ጥበት ውስጥ ነው ያለሁት። ከጥቂት ጊዜ በፊት ፓስፖርቴን ሳወጣ ፎቶ ተገንጥሎ መጥፋቱን አረጋገጥኩ። ፎቶዬ ከፓስፖርቴ ላይ ጠፍቷል። ፎቶ በሌለው ፓስፖርት ማንም የአውሮፕላን ላይ የሚያሳፍረኝ የለም።
ሰውየው ሲናገር አይኖቹ እንባ አቀረሩ። አዝናለሁ አለ ማዘርሼድ፣ ልረዳ አልችልም።
100 ፓውንድ ልከፍልህ ፈቃደኛ ነኝ።
100 ፓውንድ? ፎቅ፣ ሕንፃ፣ መርከብ ላለው ሰው ይህ ስድብ ነው። ድንክየው ሰውዬ ንግግሩን ቀጠለ።
ክፍያውን እስከ 200 ወይም 300 ከፍ ላደርገው እችላለሁ። አየህ፣ እዚህ አውሮፕላን ላይ መሳፈር አለብኝ ወይም ከስራ ይባረራለሁ።
300 ፓውንድ የፓስፖርት ፎቶ ለማንሳት? የማሳደጉን ተግባር እንኳን ቢረሱት 10 ሰኮንድ ብቻ የሚፈጅ ተግባር ነው። ማዘርሼድ ክብሩና ስስቱ ተጋጩበት። በመጨረሻም ክብር ለስስት ስፍራውን ለቀቀች። ጥቂት የኪስ ገንዘብ ባገኝ አይከፋም አለ በሐሳቡ። ግድግዳውን ተጠግተህ ቁም አለ ማዘርሼድ።
አመሰግናለሁ፣ በእውነት አደንቅሃለሁ።
ማዘርሼድ ምን ነው ፖላሮይድ ካሜራ በኖረኝ ሲል ተመኘ። እሱ ቢኖረው ስራውን ቀላል ባደረገለት ነበር። ቤቢታር ካሜራውን ብድግ አደረገና ቀጥ ብለህ ቁም አለው። ከ10 ሰኮንዶች በኋላ ስራው ተከናወነ። ፎቶውን ለማሳደግ ጥቂት ጊዜ ያስፈልገኛል። ተመልሰህ ብትመጣ።
ቅር የማይልህ ከሆነ እዚሁ እጠብቃለሁ።
ራስን አመቻች። ማዘርሼድ ካሜራውን ይዞ ጨለማው ቤት ውስጥ ገባ። ከካሜራው ውስጥ ፊልሙን አወጣና ጥቁር ቦርሳ ውስጥ አስቀመጠው። ከዚያም የጠረጴዛውን ቀይ መብራት አበራና ፊልሙን አወጣ። ይህን ሥራ ያጣድፈዋል። መቼም የፓስፖርት ፎቶ ሥራ ሲባል አስቀያሚ ነው። ከ15 ደቂቃዎች በኋላ በገንዳ ውስጥ ፊልሙን በማሳደግ ላይ እንዳለ ጭስ ይሸተው ጀመር። ግምት ይሆን? የለም፣ አይደለም። ሽታው እየጠነከረ መጣ። በሩን ለመክፈት ጠመዘዘው። በሩ የተቀረቀረ ይመስላል። ባለው አቅም ሁሉ ገፋው። በጥብቅ ተዘግቷል።
ሄሎ
ሲል ተጣራ።
ምንድን ነው እዛ ውስጥ የሚደረገው?
መልስ የለም።
ሄሎ!
በሩን በትከሻው መግፋት ጀመረ። ግን በሩ ላይ አንድ የተቀረቀረ ነገር ነበር።
ሚስተር!
መልስ አላገኘም። የሚሰማው ነገር ቢኖር ጎላ ያለ የሚንጣጣ ድምፅ ብቻ ነበር። የጢሱ ሽታ እያየለ መጣ። መኖሪያ ቤቱ በእሳት እየተንቀለቀለ ነበር። ሰውየው የሄደው ለዚህ መሆን አለበት። እርዳታ ፍለጋ መሆን አለበት የሄደው። ማዘርሼድ በሩን በትከሻው ቢተመትመውም ሊሰብረው አልቻለም።
እርዱኝ! ከዚህ አውጡኝ!
ሲል እሪታውን አቀለጠው። ጢሱ በበሩ እየዘለቀ ሲገባ የነበልባሉ ሙቀት ይሰማው ጀመር። መተንፈስም ፈጽሞ አስቸጋሪ ሆነበት። ያፍነው ጀመር። ሳምባዎቹ እየነደዱ ሲመጡ አየር ለማግኘት ኮሊታውን በጣጠሰው። ሕሊናውን መሳት ስለጀመረ በጉልበቱ ወደቀ።
እባክህ እባክህ አምላኬ አሁን አትግደለኝ። አሁን ሀብታምና ዝነኛ መሆን በመሆኛ አትግደለኝ።
ሬጊ ነኝ። ትዕዛዙ ተፈጸመ?
አዎን ጌታዬ፣ ከሚገባው በላይ ቢጠበስም በሰዓቱ ቀርቧል።
እጅግ በጣም ጥሩ። ሮበርት የስለላ ስራውን ለመጀመር ልክ 8 ሰዓት ከስፍራው ሲደርስ ከፍተኛ የትራፊክ መጣበብ ጋር ተጋፈጠ። ጎዳናው በባለስልጣናት መኪናዎች፣ በእሳት አደጋ መከላከያ ካሚዮኖች፣ በአምቡላንሶችና በ3 የፖሊስ መኪናዎች ተሞልቷል። ሮበርት በወሬ ተመልካቾች መካከል ተጋፍቶ አለፈና ድርጊቱ ወደሚከናወንበት ማዕከላዊ ስፍራ ገባ። ሕንፃው በአጠቃላይ በእሳት እየተንቀለቀለ ነበር። ከውጭ በኩል ሲመለከት በፎቶግራፍ አንሺው የተያዘው የመጀመሪያው ፎቅ የወደመ መሆኑን አረጋገጠ።
እንዴት ሊሆን ቻለ?
ሲል የእሳት አደጋ መከላከያ ሰራተኛውን ጠየቀ።
እስካሁን ድረስ አላወቅንም። እባክህ ወደ ኋላ ተመለስ። የአጎቴ ልጅ እዛ ውስጥ ይኖራል። ደህና ነው? አይመስለኝም
አለ በሚያስተዛዝን ድምፅ።
ገና አሁን ከህንፃ ወጡት።
ሮበርት ሁለት ሰዎች የተሽከርካሪ አልጋ ቃሬዛ እየገፉ ወደ አምቡላንሱ ውስጥ ሲያስገቡ ተመለከተ።
የምኖረው ከዚህ ሰው ጋር ነበር። ልብሶቼ በአጠቃላይ ውስጥ ስለሆኑ ገብቼ
የእሳት አደጋ ሰራተኛው አንገቱን አወዛወዘ።
ምንም የሚረባ ነገር የለም ጌታዬ። መኖሪያ አፓርትመንቱ ውስጥ ከአመድ በስተቀር የቀረ ነገር የለም።
ፎቶግራፎቹና ብርቅዬውን የስም ዝርዝር ጨምሮ ሲል ሮበርት በምሬት አዘነ። ዋሽንግተን ከተማ ደስቲን ቶርቶን በሚስቱ አባት በዊላርድ ስተን ጽሕፈት ቤት ምቹ የመመገቢያ ክፍል ውስጥ ምሳ እየበላ ነበር። ደስቲን ቶርቶን ተሸብሯል። ደስቲን ሁልጊዜ ኃያል አማቱ አጠገብ ካለ እንደተሸበረ ነው። ዊላርድ ስተን በደስታ ስሜት ውስጥ ነበር።
ትላንት ማታ ከፕሬዝደንቱ ጋር ራት አብረን ተመግበናል። በዚያ ወቅት
በስራ በጣም እንደተደሰተ ነግሮኛል። በጣም ተደስቻለሁ ደስቲን አለ ዊላርድ ስተን። በጣም ግሩም ስራ እያከናወንክ ነው። እኛን ከዘላኖቹ አደጋ ለመከላከል በጣም ግሩም እያደረግክ ነው። ዘላኖቹ? አዎን፣ ይቺን ታላቅ አገር በጉልበቶቿ ለማንበርከክ ጠላት ብቻ ሳይሆን አገራቸውንም የሚያገለግሉ እየመሰሉ ተግባራቸውን ማከናወን ያቃታቸውን፣ የሚሰጣቸውን ትዕዛዝ መፈጸም ያቃታቸውንም ጭምር ነው የምንከላከለው። ዘዋሪዎቹን? ትክክል። ዘዋሪዎቹ መቀጣት አለባቸው። አንድ ሰው ወደ ምግብ ቤቱ ገባ። ይቅርታ ሚስተር ስተን፣ የተከበሩት ሰዎች ደርሰዋል። እርሶን እየጠበቁ ነው። እሺ አለና ወደ ደስቲን ዞር ብሎ ምሳህን ጨርስ፣ አንድ የምመለከተው በጣም ጠቃሚ የሆነ ጉዳይ አለ። አንድ ቀን ልነግርህ እችል ይሆናል አለው። የዙሪክ አውራ ጎዳናዎች የተለየ አስቀያሚ ቅርጽ፣ ግዙፍ ቁመና፣ በጣም ትንንሽ አይኖችና የተቀቀለ ዓሣ የሚመስል የቆዳ ቀለም ባላቸው እንግዳ ፍጥረታት ተሞልተዋል። ስጋ ተመጋቢዎች በመሆናቸው ከሰውነታቸው የሚመነጨው ሽታ በጣም የሚከረፋና የሚቀረና ነው። ጥቂቶቹ ሴቶች ከተገደሉ አራዊቶች የተሰሩ የቆዳ ልብሶች ለብሰዋል። ዘራቸውን ካጠፉት የዱር አራዊት ውስጥ የቀሩትን እስካሁን ድረስ በባልደረቦቿ ላይ ሞት ባስከተለው አደጋ ምክንያት ደንዝዛ ነበር። መሬት ላይ እነዚህ አስቀያሚ ፍጡራን ለ4 ቀን ለሚሉት ዑደት ቆይታለች። በውሃ ጥም የተነሳ ራሷን ስታ ነበር። በገበሬው የከብቶች ገንዳ ላይ ከጠጣችው ንጹሕ የዝናብ ውሃ ሌላ ምንም አልጠጣችም። ከዚያም ወዲህ መሬት ከደረሰች በኋላ አልዘነበም። ሌላው መሬት ላይ ያለው ውሃ በሙሉ የሚጠጣ አይደለም። ወደ እንግዶች መመገቢያ ስፍራ ብትሄድም የሰዎቹን ቅርናት ለመቋቋም ካለመቻሏም በላይ ጥሬ አትክልቶቻቸውንና ፍራፍሬያቸውን ለመመገብ ሞክራ በራሷ ሀገር እንዳሉት ጣፋጭ ሳይሆኑ ጣዕም የለሽና የማይበሉ ሆነባት። ግርማዊቷ ተብላ ነበር የምትጠራው። ዘለግ ያለችና ውብ ብሩህ አረንጓዴ አይኖች ያላት ሴት ናት። አደጋው የደረሰበትን ስፍራ ከለቀቀች በኋላ የምድራውያንን አቋም ወይንም የሰውነት ቁመና ሁሉ ለመያዝ ስለቻለች ማንም ሳያውቅባት በሕዝቡ መሃል ለመዘዋወር በቃች። አንድ ለሰዎች አካል በተሰራ ጠጣርና ምቾት የለሽ ወንበር ላይ ተቀመጠች። በዙሪያ የተቀመጡትን ሰዎች አእምሮ እያነበበች ነበር።
የፍርድ ቀን ዘመቻ በሲድኒ ሼልደን። ትርጉም ብስራት አጥላባቸው። ተራኪያን ኢሳያስ አስራትና ቤርሳቤ ጌቴ። የፍርድ ቀን ዘመቻ
ክፍል 15ን ነገ ይዘን እንቀርባለን።